አንዱ ሄጄ ይህንን ሰው ቆራርጬ ስጋውን ለአሞራና ለውሻ ልስጠው ሲል፣ ዳዊት ግን በትዕግስት ተወው ይስደበኝ፣ እግዚአብሔርን ስለበደልኩት፣ እግዚአብሔርን ስላሳዘንኩት በዚህ ታናሽ ምናምንቴ በሆነ ሰው እንድሰደብ አደረገኝ። ይሄ የበደሌ የኃጢአቴ ውጤት ስለሆነ በዚህ ሰው ላይ ቅጣት መፈጸም አይገባም ብሎ መሞት የነበረበትን ሰው እንዳይሞት፣ መገደል የነበረበት ሰው እንዳይገደል አድርጓል። ስለዚህ በዚህ ውስጥ እኔ ጭንቅ መንገዶችን ጠበቅኩ ብሎ ምኑን አሳይቶናል ማለት ነው? ትዕግስቱን ማለት ነው። ስለዚህ መዝሙር አሁን ምን ያስተምረናል ማለት ነው? ትዕግስትን ያስተምራል ማለት ነው። ትዕግስትን። የመጨረሻው ስንት ደርሻለሁ? ንስሐ። ምን አልኳችሁ? ንስሐ። ንስሐ መዝሙር 50ን በሙሉ ብታነቡት ንስሐ ነው። ያው ንስሐ ገብታችሁ የምታውቁ ሰዎች እና የምታነቡ ሰዎች፣ እዚህ ያላችሁ ብዙዎቻችሁ አንባቢ ናችሁ ብዬ አስባለሁ። ብዙ ጊዜ ካህናት ይህን ጸልይ ብለው የሚያዙት መዝሙር 50 ነው። ከመጀመሪያው እስከ መጨረሻው ድረስ ስለ ንስሐ የሚያወራ፣ ሕፅበኒ ወአንጽሐኒ እምኃጢአትየ እስመ ለልየ አአምር ጌጋየ፣ አቤቱ በደሌን እኔ አውቃለሁና ከበደሌ አንጻኝ፣ እጠበኝ፣ ተሣሃለኒ፣ ይቅር በለኝ እያለ እስከ መጨረሻው ድረስ ስለ ንስሐ እየዘረዘረ የሚሄድ ነው። ስለዚህ መዝሙር ማለት እነዚህን ሁሉ ሀሳቦች፣ እነዚህን ሁሉ ቁም ነገሮች የያዘ ነው፣ እግዚአብሔርን ከማመስገን ባሻገር ማለት። ስለዚህ መዝሙር ትምህርት ነው፣ ምስጋና ነው፣ አምልኮ ነው፣ ምዕዳን ነው፣ ሃይማኖት ነው፣ ተስፋ ነው፣ ትህትና አለው፣ ምጽዋት አለው፣ ትዕግስት አለው፣ ንስሐ አለው። እኒህን የመሳሰሉ በርካታ ነገሮች ያሉበት ስለሆነ በጥቅሉ የቤተ ክርስቲያን ትምህርት ነው ብሎ መውሰድ ይቻላል ማለት ነው። ለዚያ ነው በተለያየ መንገድ ይህንን የምናደርገው። ይህንን ስናደርግ ግን የምንዘምራቸው መዝሙሮች ላይ ግን መልእክታቸውን ጭምር በጥንቃቄ በደንብ መረዳት ያስፈልጋል። ዘራቸውን በትክክል በደንብ መያዝ፣ ከዛ ደግሞ ውስጥ መልእክታቸው ምንድን ነው ሊነግሩን የሚገባው ወይም ሊነግሩን የፈለጉት የሚለውን ጭምር በደንብ ማየት ያስፈልጋል ማለት ነው። ሰዓት አልቋል ሊሆን አላወቅኩም። ስለዚህ ብዙ ጊዜ መዝሙር ላይ አንዳንድ ጊዜ አውቀናቸውም ሳናውቃቸውም የሚመጡ ነገሮች ስላሉ እነሱ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ምናልባት እዚህ ያላችሁ ሰዎች እንኳን ብዙዎቹን ትረዷቸዋላችሁ ወይም ደግሞ ትሰሟቸዋላችሁ ብዬ አስባለሁ። ግን እስኪ ጥቂት ነገሮችን ላንሳ። ሰዓት ይበቃሃል እያሉ ከሆነ እየደወሉ ያለው አላወቅኩም። እሺ፣ ስለተደወለ ነው፣ ተፈቅዷል። እቀጥላለሁ። እስቲ ለምሳሌ የባለ ወልድ እናት የመድኃኔ ዓለም የሚል መዝሙር ሰምታችሁ ታውቃላችሁ? ሰምቶ የሚያውቅ አለ? የማን እናት? የባለ ወልድ እናት የመድኃኔ ዓለም። ትክክል ነው መዝሙሩ? ባለወልድ ቅድም ያነሳኋቸው መዝሙር ሊይዛቸው የሚገቡ ሀሳቦችን መረዳት አንችልም ማለት ነው። መረዳት አንችልም። በሌላ ደግሞ መስቀል ላይ ሆኖ ስታዩ ልጅሽ ታዲያ እንደምን ቻለው ወላድ አንጀትሽ የሚል መዝሙርም ነበር አይደል? አለ አይደል? ይህ መዝሙርስ ጤናማ መዝሙር ነው? ለምንድን ነው ጤናማ ያልሆነው? ወላድ፣ ወላድ፣ ችግሩ ወላድ ነው። ለምንድን ነው ችግር የሆነው እሱ? ወላድ ማለት ብዙ ልጆች ለወለደች እናት የሚቀጸል እንጂ አንድ ብቻ ለወለደች በአማርኛ ቋንቋ በካር ነው አለ የሚባል። በእርግጥ ማርያም በካርም አይደለችም፣ ወላድም አይደለችም። በካር የማትባለው መውለድ ፈልጋ እምቢ ብሏት አይደለም የቀረችው። ወላድ እንዳትባል ደግሞ ብዙ ልጆች አልወለደችም። ልጇ ማን ብቻ ነው? ስለዚህ የማን ነው? ወላድ አንጀትሽ ተብሎ አይዘመርም ማለት ነው። ገብቷችኋል የምለው ግን ግልጽ ነው። አንድ ወልዳ ስሙን አበዛችው የሚለውስ የሚል መዝሙር አለ አይደል? ምንድን ነበር ደግሞ የዚህ ችግሩ? አንድ ወልዳ ስሙን ምን አለችው? አበዛችው። የት ስትሄድ ኢየሱስ፣ የት ስትሄድ ደግሞ ማን ነበር ያለችው? አንድ ቦታ ስትሄድ አማኑኤል፣ አንድ ቦታ ስትሄድ መድኃኔዓለም፣ አንድ ቦታ ስትሄድ ኢየሱስ፣ አንድ ቦታ ስትሄድ ክርስቶስ ብለዋለች አላለችውም ማለት? መድኃኔዓለም የሚለው ስሙን ያወጡት የሰማርያ ሰዎች ናቸው አይደል? በዮሐንስ ወንጌል ምዕራፍ 4 ላይ ስናነብ የዓለም መድኃኒት እንደሆንክ እናውቃለን ብለው እነሱን ያወጡት፣ ማርያም ያወጣችው ስም አይደለም። ኢየሱስ የሚለውን ደግሞ ከመጸነሱ በፊት ይህን ስም ያወጣው ማን ነው? ገብርኤል ነው አይደል? አማኑኤል የሚለው ስም ደግሞ በዚያ በትንቢተ ኢሳይያስ ምዕራፍ 7 ላይ እንደምናነበው ከመጸነሱ 600 ዓመት በፊት የወጣ ስም ነው አይደል? ስለዚህ አንድ ቦታ ስትሄድ ኢየሱስ፣ አንድ ቦታ ስትሄድ ክርስቶስ፣ አንድ ቦታ ስትሄድ መድኃኔዓለም፣ የተለያየ በዚህ መንገድ ስም ያወጣችለት አስመስሎ አንድ ወልዳ ስሙን አበዛችው የሚለው አሁን ዘሩን እና ዜማውን እንጂ መልእክቱን ሳይረዳ ኑፋቄ ነው እያልኳችሁ አይደለም፣ ግን የቤተ ክርስቲያን ትምህርት አይደለም ማለት ነው። ግልጽ ነው እያልኩ ያለው። እንደዚህ አይነት ያለ ሀሳቦችን በጥልቀት በመረዳት ጭምር መዘመር ያስፈልጋል። ሀሳቦቹን እነዚህን ሁሉ እንዲይዝ ማለት ነው። እነዚህን ሀሳቦች ይዞ እንዲጓዝ። አንዳንዴ ደግሞ ምናልባት ወጣ ያሉ ሰዎች የዘመሯቸው ከሆነ ደግሞ የኑፋቄ መልእክት የሚያስተላልፍ ይዘት ኖሯቸው ደግሞ ሊዘመሩ ደግሞ ይችላሉ አይደለ? ባልተነቃ መንገድ። ለምሳሌ እንዲህ የሚል መዝሙር ነበር አይደለ? የቦዔዝን እርሻ አልቃርምም እኔ፣ ዋናውን አጭዳለሁ ጌታ ነው መድህኔ የሚል መዝሙር ነበር አይደል? አለ አይደለ? እንግዲህ መጽሐፈ ሩት ላይ ያለ ታሪክ ነው። ከዚህ ሀሳብ ተወስዶ የተደረሰ ነው። ሊተላለፍ የተፈለገው መልእክት ግን ከክርስቶስ ውጭ ወደ ውጭ የሚል ነው። ገብቷችኋል ሀሳቡ? በቃ ያን መዝሙሩ ሊያስተላልፍ የፈለገው መልእክት ይህንን ነው። ይሄ ከሆነ ደግሞ ይሄ መዝሙር ጤናማ ሊሆን ይችላል? አይሆንም ማለት። ስለዚህ ሀሳቡን በጥልቀት በደንብ መረዳት ያስፈልጋል ማለት ነው። እንደገና ለምሳሌ በዚህ በራዕየ ዮሐንስ ምዕራፍ 19 ላይ ይመስለኛል እንዲህ የሚል መዝሙር ነበረ። ይሄ ምንድን ነው? በአምባ ጽዮን ላይ ሆነህ በምን የታየኸኝ የሚል መዝሙር፣ በአምባ ፈረስ ላይ ሆነህ በጽዮን የታየኸኝ። ቀጥሎ ምንድን ነበር? ኢየሱስ የማርያም ልጅ አንድዬ ድረስልኝ ነው አይደል? ገብቷችኋል ሀሳቡ? በአምባ ፈረስ ላይ ሆነህ በጽዮን የታየኸኝ። አምባ ፈረስ ማለት ምን ማለት ነው? ምን ማለት ነው አምባ ፈረስ ማለት? መጽሐፍ ቅዱሱ ራዕየ ዮሐንስ ምዕራፍ 19 ላይ የተቀመጠው በአምባ ፈረስ ላይ አይልም፣ በአምባ ላይ ፈረስ ነው የሚለው። በምን ላይ ፈረስ አልኳችሁ? አምባ ላይ ፈረስ ማለት የአንድ የፈረስ መልክ ወይም ጥርኝ እንደምንለው እንደዚህ አይነት ያለ መልክ እንጂ በአምባ ፈረስ ላይ የሚል መጽሐፍ ቅዱሱ ላይም የለም። እንደዚህ አይነት የሚል የፈረስ አይነትም የለም። ምናልባት ይህንን መዝሙር የደረሰው ሰው አምባ ፈረስ የሚሉትን ሁለት ቦታዎችን አገናኝቶ መጽሐፍ ቅዱስን ሲያነብ የገባው በዚያ ልክ ነው። አምባ ላይ አንድ ቃል ነው፣ ሁለት ቃል ሳይሆን አምባ ላይ የፈረስ አይነት ማለት ነው። ዱሪ ፈረስ ይባላል በመጽሐፍ ቅዱሱ። ምን አይነት ፈረስ አልኳችሁ? ዱሪ ፈረስ ታውቃላችሁ? ጥቁርም ያልሆነ ነጭም ያልሆነ መካከለኛ ወደዚህ ቡላ ወደሚባል አይነት የሚያደላው አይነት ማለት ነው። ዱሪ ፈረስ የሚባለው ነው። አምባ ላይ አንድ ቃል ነው። አሁን ዘማሪውም አልገባውም፣ መዝሙሩን የገጠመው አካልም ምን አላለውም ማለት ነው። ምንም አይነት ትርጉም የለውም፣ ወይም ደግሞ sense የሚሰጥ አይደለም ማለት ነው። በአምባ ፈረስ ላይ ሆነህ ምንድን ነበር ያልኩት? በጽዮን የታየህ ኢየሱስ የማርያም ልጅ አንድዬ ድረስልኝ የሚል እንደዚህ አይነት ነገሮች። እየጨረስኩ ነው፣ ሰዓት እንዳልገድልባቸው። ሌላኛው ደግሞ አልዞርም በጓሮ እኔስ እንደ ሌባ፣ በሬ ነህ ኢየሱስ በአንተ በኩል ልግባ የሚል መዝሙርም ነበር አይደል? እውነት ነው፣ ኢየሱስ በር ነው፣ ምንም ጥያቄ የለውም። ግን ሊተላለፍ የተፈለገው መልእክት ምንድን ነው?
አልዞርም በጓሮ እኔስ እንደ ሌባ ማለት በአጭር ቋንቋ ማርያም ታማልዳለች፣ ጻድቃን ያማልዳሉ፣ ሰማዕታት ያማልዳሉ። የእነሱ ቃል ኪዳን ማለት ያለ በሩ በመስኮት እንደሚገባ ሌባ አይነት ነው እየተባለ ግልጽ ነው እያልኩ ያለሁት። እንደዚህ አይነት ነገሮች እንዳይገቡ መዝሙሩን ዜማውን ብቻ ሳይሆን፣ ዘሩን ብቻ ሳይሆን መልእክቱን ጭምር፣ ትምህርቱን ጭምር በደንብ መረዳት ያስፈልጋል። እንዲያውም አባቶቻችን፣ በእርግጥ እኔ ዜማ አልተማርኩም እንጂ ሲያስተምሩ የዜማ ምልክት አለውና ተማሪዎች ምልክቱን ብቻ ሳይሆን መልእክቱን ጭምር በሚገባ መረዳት አለባችሁ እያሉ ያስተምራሉ። ስለዚህ የምንዘምር ሰዎችም ዘሩን እንደዚሁም ደግሞ ምልክቱን ብቻ ሳይሆን ምኑ ያስፈልገናል ማለት ነው? ምልክቱ፣ ሐሳቡ ሊያስተምረን የፈለገውን ነገር ጭምር አብሮ መረዳት ያስፈልጋል። እንደዛ እንድናደርግ ሁላችንንም እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ።